አሰላም አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ ያው በቀጣይ እስከ ሁልጊዜም እንደማቀርበው በ comment ላይ የተቀመጡ የህልም ፍቾችን ይዤላችሁ ቀርቤያለሁ። የተወሰነ የተወሰነውን እያረኩ ነው ይዤ የምቀርበው ለአንድ ቪዲዮ እንዳይረዝም ማለት ነው። Like እያረጋችሁ ጀምሩት። Subscribe በማድረግ ደግሞ ቤተሰብ ሁኑ። Share እያረጋችሁ ደግሞ ለሌላው እንዲዳረስ አድርጉ ማለት ነው። አሁን ወደ ህልሙ እናልፋለን። አንዷ እህቴ ምን ብላለች? ጡት አብጦ ሲታይ ብላለች። እንግዲህ የትዳር አጋር የማትገልጹ ከሆነ በደፈናው በነጠላ ነው የምፈታው ማለት ነው። ባለትዳር የፈታው ምናምን ካላላችሁ፣ ስለዚህ ጡት አብጦ ሲታይ ለሚለው ለነጠላ ሴት ምንድን ነው የሚሆነው? ለፍቅረኛሽ ያለሽን ጥልቅ ስሜት ወይም ጥልቅ ፍቅር ይገልጻል ማለት ነው። ለህይወት አጋርሽ ወይም ለእጮኛሽ ያለሽን ጥልቅ ፍቅር ይገልጻል። ጡትሽ በህልምሽ አብጦ ስታይ ማለት ነው። እንግዲህ ሴት ነሽ ብዬ ገምታለሁ። ወንድ ከሆናችሁ ግን ፍቹ በፍጹም ይለያያል ማለት ነው። ወንድ ከሆናችሁ ወንድ ነኝ በሉ። ሴት ከሆናችሁ ግን ያው በሁሉም አብዛኛው ሴት ስለሆነ የሚያስፈታው በሴት ነው የምፈታው። ጥቂት ወንድሞች ያላችሁ ደግሞ ያው እማቃችሁ አውቃችኋለሁ። የማላቃችሁ በ profile ኣችሁ ደግሞ ያው ወንድ ነኝ ብትሉ የሴት ፍቺ ወደ እናንተ አይመጣም። የወንድና የሴት ፍቺ በፍጹም ይለያያል። ቢያንስ እንኳን ማለት ነው ለነጠላ ላላገባ እንደዚህ ትንሽ ይቀራረባል። የነጠላና የባለትዳር ትንሽ ልዩነት ቢኖረው ነው ለፍቺም ማለት ነው። ስለዚህ አንድ ላይ ይፈታል። የወንዱ ግን በፍጹም ስለሚለያይ የሴት ፍቺ ለወንድ አይሆንም ማለት ነው። ወንድ ነኝ ብትሉ የበለጠ ጥሩ ነው። ስለዚህ አሁን አላብዛው፣ ወደ ህልሙ እንግባ ማለት ነው። እግር ከጉልበት በታች አብጦ ሲታይ ብለሻል። ራስሹ መሰልሽኝ ወይም ሌላ ሰው አላቅም። ስለዚህ እግር ከጉልበት በታች አብጦ ሲታይ፣ እግር ሲያብጥ ማለት ነው ሀብትን ወይም የተትረፈረፈ መተዳደሪያን ያመላክታል። እግር የምንሰራበት የምንለፋበት ስለሆነ እግርን እንደ መተዳደሪያ ነው ህልሙ የሚፈታው ማለት ነው። ማበጡ ደግሞ እንግዲህ ሰርቶ ማግኘት ወይም ደግሞ ሰርቶ ገንዘብ ማጠራቀምን ይገልጻል ማለት ነው። እሺ፣ ወደ ቀጣዩ ደግሞ ስንገባ፣ አሰላም አሌይኩም፣ ዛህራ እባላለሁ፣ ባለ ትዳር ነኝ። ቤቴ ውስጥ ብዙ እባቦች አየሁ፣ ከለራቸው የሚያማምሩ አየሁ፣ ወደ እኔ እየተመለከቱ፣ እባክሽ ቶሎ መልሽልኝ። እሺ፣ እባቦቹ በጣም ትንንሾች ከሆኑ፣ እነዚህ ትንንሽ ገና የተወለዱ ህጻናቶች የሉም እባቦቹ፣ እንደዚህ አይነት ከሆነ ያው ይሄ በዳዴ የሚሄድ ህፃን ልጅን ያመላክታል። ምናልባት ወልደሽ ልጅሽ በዳዴ ሲሄድ እንደማለት ነው። ትንንሽ እባቦችን ማየት ግን ይሄ ትልልቅ እባቦች ከሆኑ ግን በትዳርሽ ደስተኛ ያልሆኑ ወይም ደግሞ በትዳርሽ በአንቺ ትዳር በአንቺ ህይወት የማይወዱ፣ ደስ የማይላቸው፣ ምቀኛም አይደሉም፣ ጠላት ናቸው። እባብ እንደ ጠላትና እንደ ህስድ፣ በህስድና በጠላትነት ነው የሚፈታው። ስለዚህ ምናልባት ለአንቺ ጥሩ የማያስቡ ወይም ደግሞ በአንቺ ትዳር ደስተኛ ያልሆኑ በዙሪያሽ አሉ፣ ይመለከቱሻል ከርቀት እንጂ ለምን ያኔ ምንም አይነት ጉዳት ንክሻ ምናምን ስላላደረሱ በዙሪያሽ አሉ ደስተኛ ያልሆኑ። ለምሳሌ አይጥ እና ወዘቃ እንደዚህ አይነት ነገር ቢሆን ኖሮ ምቀኛ ይባል ነበር። እነዚህ ግን ጠላት ናቸው። እንግዲህ በዙሪያሽ አሉ፣ ላንቺ መሳካት፣ ላንቺ ምኞት፣ ላንቺ እድገት ደስታ የማይሰጣቸው በትዳርሽ ዙሪያ ወይም በቤትሽ ዙሪያ አሉ ማለት ነው። ጉዳት ባያደርሱም ማለት ነው። ወደ ቀጣዩ ህልም ስናልፍ ደግሞ፣ ሰላም ጤና ይስጥልኝ ጎበዚት፣ እስኪ ዛሬ እንኳን ህልሜን ፍችልኝ። ከማላቀው ሰው እጅ ላይ በጣም የሚያምር ጥርስ ጥርስ ያለው የብረት አዲስ የገንዘብ ካዚና ቁልፍ ሰጠኝ። ወዲያው እቀበልና ካዝናውን ፍለጋ እሄዳለሁ። ካዝናውን በጣም የሚያምር አዲስ ዘመናዊ ሻንጣ የሚመስል ሆኖ አገኘዋለሁ። ውስጡ ግን እቃ አለው፣ ይከብዳል። ነገር ግን በጣም የሚያምር ዘመናዊ በሆነ ቁልፍ ተቆልፏል። እያገላበጥኩ አየሁ፣ ይዤው ሄድኩኝ። ግን በተሰጠኝ መክፈቻ ሳልከፍተውና ምንም ሳልከፍተው ምንም እንትን ሳልል ባነንኩ ታያለሽ ማለት ነው። እሺ፣ የብረትን ቁልፍ ማለም እንዳለሽ፣ የብረት ቁልፍን ማለም ለራሱ ብቻውን የብረት ቁልፍን ማለም ማለት ነው ምንድን ነው? የጓደኛሽን ጥንካሬና ለምሳሌ የህይወት አጋር ወይም ደግሞ የምታገቢው ባል ወይም የህይወት አጋርሽ ማለት ነው የጥንካሬውንና ጠንካራ ስብዕና እንዳለው፣ ጥንካሬ እንዳለውና መርሆቹ ላንቺ ማለት በጣም ጠበቅ ያሉ ከባድ መርህ ያለው ሰውና ግን ላንቺ አጋዥ የሆነ፣ ላንቺ ደጋፊ የሆነ የህይወት አጋር እንደሚኖርሽ ነው። እሱ ሰውየው ማለት ነው ስብዕናው በጣም ጠንካራ እና ደግሞ መርሆች አሉት። ይሄ ቢሆን ይሄ ነው፣ ይሄ ቢሆን ይሄ ነው። እንደዚህ አንዳንድ ሰው perfect የሆነ ሰው የለም። በቃ በራሱ የህይወት life style ኡ እንደዚህ ቀጥ ያለ መርህ ያለው እንደዚህ ዝም ብሎ ድብልቅልቅ ያለ ህይወት የማይኖር ማለት ነው። ሁሉም ነገር በ time በሰዓት የተገደበ በቃ የራሱ መርህ ያለው ወንድ እና ግን ለአንቺ ደግሞ በጣም ደጋፊሽ የሚሆን ወንድ እንደምታገኝ ወይም እንደምታገቢ ነው። የመጀመሪያ ቁልፍን ብቻ በእጅሽ ስትይዥ ማየት ማለት ነው። እና ያው ቁልፍ ከጠንካራ ወይም መርህ ካለ መርሆ ጥብቅ መርህ ካለው ወንድ ጋር ያለን የጓደኝነትን ወይም ደግሞ ትዳርን ያመላክታል ማለት ነው። ሌላው አንቺ እንደውም ጥርስ ጥርስ ያለው ብለሻል። አጋጣሚ ጥርስ ጥርስ የሌለው በህልም አንድ ወንድ ከሆነ ወይም አንድ ሰው በህልሙ ጥርስ የሌለው ቁልፍ ካለመ የየቲም ገንዘቦች እናት አባት የሌላቸውን ገንዘቦች እየበላ እንደሆነ ይናገራል ህልሙ። አንቺ ደግሞ ያው ጥርስ ጥርስ ያለው ነው። በዛ ላይ ደግሞ ካዝና የሚያምር አዲስ ዘመናዊ ሻንጣ የሚመስል ካዝና ልክ ከሰውየው ጋር ነው በቃ የምታገኘው የህይወት አጋር በጣም በሁሉ ነገሩ perfect ወይም ደግሞ የሆነ በጣም የሚያምር በስራውም በትምህርቱም በሁሉም በጸባዩም በመልኩም ሊሆን ይችላል ጽድትድት ያለ እና ያኔ አቋሙ ጥሩ የሆነ ሰው የህይወት አጋር እንደምታገኝ ነው። ያው ቁልፉን በእጅሽ ይዘሻል፣ ካዝናውንም አግኝተሸዋል። ያው ብትከፍቹ ኖሮ ነገሮቹ ሙሉ ለሙሉ በቅርብ ጊዜ ሊፈጸሙ ይችላሉ። ግን ይሄ ነገር አለ መቼ እንደሚፈጸም አይታወቅም። ወይ አሁኑንም ያገባሽው ባል እንደዚህ አይነት ስብዕና ያለው ሊሆን ይችላል፣ አይታወቅም። ወይም ወደፊት የሚመጣው የህይወት አጋርሽ እንደዚህ አይነት አቋሙ ጠንካራ ስብዕናው እንደዚህ ጽድት ያለ ሰው ሊሆን ይችላል ማለት ነው። እሺ ወደ ቀጣዩ ደግሞ ስንገባ ማለት ነው ያው በቁልፍ ዙሪያ እኮ ሰርቻለሁ፣ ግን ምናልባት ለአንቺ አላገኘሽው ሊሆን ይችላል። ብቻ በአጠቃላይ ይሄን ይመስላል ማለት ነው። ቀጥሎ ደግሞ ሰላም ነው ውድ እህቴ፣ እንደተለመደው ዛሬም ህልሜን ፍችልኝ። መንገድ ላይ ይመስለኛል ነጭ ዳቦ ካጎቴ ልጅ ጋር ሁለት ዳቦ እንጋግራለን። ሁለት ዳቦ እሷ ፈቀቅ ብላ ትቀመጣለች። እኔ ዳቦን ይዤ ወደ እሷ እሄዳለሁ። እሷም እንዲህ ትለኛለች፣ አንዱን በልተን ስንጨርስ እንበላለን ብላ አንዱን ታስቀምጣለች። አንዱን በላን፣ እኔ ያላገባሁ ነኝ፣ እሷ አግብታ ፈታለች። እንዳታልፊም ብዙ ጊዜ ጽፌልሽ ጻፍኩልሽ አመልሽም። አይ እንደዚህ በቪዲዮ እየተሰራ ስለሆነ ነው። ምናልባት አንቺ በ comment ቪዲዮ እየተሰራ መሆኑ ሳታቂ ቀርተሽ በውስጥ እንደ በፊቱ እንድጽፍ እየጠበቅሽ ሊሆን ከቻለ ቪዲዮ ላይ ነው የሚሰራው። ምናልባት ላታዳምጪው ትችያለሽ። ከዚህ በፊትም ቀድሜ ተናግሬያለሁ። በ comment የሚቀመጡ ህልሞች በቪዲዮ እየተሰሩ ነው። እንደ በፊቱ በውስጥ አልመልስም ብያለሁ። አሁን ወደ ህልም ስገባ ማለት ነው እንግዲህ ዳቦ እርዚቅ ነው። በቃ ህልሙ አንዳንድ እንደዚህ ዘርዘር ሳላረገው በአጠቃላይ ህልሙ ምንድን ነው? እሷ ከዚህ በፊት ፈታለች። የመጀመሪያ በልታ ዳቦ ያስቀመጠችው አንዱ ይቀመጥና አንዱ እንብላለች። የበላችው የፈታችውን ባሏን ከዚህ በፊት የነበራትን ርዚቅ ያሳለፈችውን ህይወት ነው። ሁለተኛው ደግሞ ወደፊት የምታገኘው ነው። አንቺ ደግሞ ድጋሜ አንድ የህይወት አጋር እንደምታገኝ ነው። ለምን ዳቦ ሁለት ነው፣ ጥንድነትን ነው የሚያመላክተው። ለሁለታችሁም ጥንድ እንደምትሆኑ ነው። እሷ ከዚህ በፊት የነበረውን አንዱን በልታለች፣ ጨርሳለች። ለአንቺ ያንን የፈታችውን ፈታለች። ወደፊት ደግሞ አንድ የሚጠብቃት አለ ገና ያልተበላ ማለት ነው። አንዱን በኋላ እንበላለን ብላ ዳቦን ስላስቀመጠች፣ አንዱን ግን አንቺ እየበላሽ ነው፣ እሷም እየበላች ነው። ያ አንዱ የምትበሉት ምንድን ነው? እሷ ድሮ የነበራት ባሏን ያመላክታል። ለአንቺ ደግሞ አሁን የምትጀምሪውን ጅማሬ ያመላክታል ማለት ነው ይመስለኛል። ሁለታችሁም በተለያየ ጊዜና ወቅትም ቢሆንም ትዳር ሁለታችሁም እንደምትይዙ ነው። እሷም ድጋሚ ትዳር፣ አንቺም የመጀመሪያ ትዳር ማለት ነው። ወደ ቀጣዩ እንሄዳለን። በህልም ወንድ ልጅ አይኑ ትንንሽ ጎርፍ እየወሰደው ከዛም ያለቅሳል። ከጎርፍ አወጣሁት አቀፍኩኝ። ከዛ ሰዎችን ለምን አነሳሽው ቢወስደው አሉኝ። ለምን አልኳቸው። ተጥሎ ነው አሉኝ። እኔም ትቸው ጠፋሁ። ኤርፖርት ውስጥ ገባሁ። ትቸው ሄድኩኝ። አላገባውም። በአላህ መልሽልኝ። እሺ ይኸውልሽ ወንድ ልጅ አስቸጋሪ፣ ወንድ ልጅ በቃ አድካሚ ጊዜ፣ አስቸጋሪ ጊዜ፣ ችግሮችን ነው የሚያመላክተው እና ምናልባት በሰው ሀሳብ ወይም ደግሞ በሰው ጉዳይ ውስጥ ገብተሽ በዛ ትጨናነቂ ወይም ትቸገሪ ነበር ማለት ነው። ጎርፍ ምንድን ነው? ጎርፍ በለአ ወይም ደግሞ እንደዚህ አሉባልታ ነገርን በለአ ነገር በቃ ሞሲባን ነገር ያመላክታል ጎርፍ ማለት ነው። ወንድ ልጅ ደግሞ እንግዲህ ችግሮችን አስቸጋሪ ነገሮችን ነው የሚገልጸው። ስለዚህ ይዞ ያንን ጎርፍ ውስጥ ይዞት የሄደውን ነው እንግዲህ አንቺ አንስተሽ ያነሳሽው ልጁን። ስለዚህ በሰው ጉዳይ ወይም ደግሞ በአንቺ ባልሆነ ጉዳይ ላይ አሁን ለምሳሌ እኔ ለምሳሌ ልበልሽ የሆነ በቃ አሁን ለምሳሌ በቅርቡ አሁን በተደረገው በሄቨን በተደፈረች ሕፃን ምክንያት ሳምንት ሙሉ እንቅልፍ አልተኛውም። ሰላሜን አጥቼ ሌሊት ሁላ ከእንቅልፌ ብንን እያልኩኝ የማስበው እንዴት አድርጎ እንዴት ሆኖ እንደዚህ አይነት ሰዎች አለን እንደ እንትን ምንል ይቅርታ፣ በሰው በመጣ ነገር ላይ ልክ ጉዳያችን አድርገን በጣም የምንጨናነቅ፣ ልክ ራሳችን ላይ እንደደረሰ አድርገን ሰላም የምናጣ፣ ልክ አሁን በነገርኩሽ ምሳሌ መሰረት ማለት ነው። እና አንቺም በሰው ጉዳይ ላይ ተጨናነቂ ወይም የሰውን ጉዳይ እንደ ራስሽ ጉዳይ ሰላም ታጭበት ነበረ። በስተመጨረሻ ግን ትታይዋለሽ፣ ይሄን ነገር ትታያለሽ። ለምን መልሰሽ እዛው የሰው ነው ሲልሽ ጥለሽ ስለሄድሽ ይሄን ነገር ትታይና ራስሽን የምታስተካክል ይመስለኛል። ኤርፖርት ላይ መግባት ኤርፖርት ስኬትን ያመላክታል። የምትፈልጊው ነገር ላይ መድረስ ነው። ስለዚህ ከእንደዚህ አይነት ባህሪዎች፣ ከእንደዚህ አይነት እንትኖች ወጥተሽ ወደምትፈልጊው ስኬት ወይም ወደ አላማሽ ታተኩሪያለሽ ማለት ነው። ኤርፖርት መገኘት አንዱ የምኞት መሳካት ነው። በአውሮፕላን መብረር ደግሞ ስኬትሽ ሙሉ ለሙሉ እንደተሳካ ነው። ዞሮ ዞሮ ይህን ይመስላል እና ወንዱ ልጅ ተመልሰሽ መጣሉ ለአንቺ ከዛ ነገር መገላገል ነው ማለት ነው። እሺ፣ አሰላም አለይኩም፣ ደህና ነሽ እህቴ? በህልሜ ሟች አባቴ የተፈላ ቡና ጀበና ይዞ ከቤት ወጥቶ ሂዶ የቆመ አይሱዙና ብዙ ሰዎች ጋር ተቀላቀለ። የማውቀው የሞተ ሰውም ነበር። ፈትነኝ። እሺ፣ እንግዲህ ያው ቡና ሰደቃን ወይም መስዋዕትነትን ያመላክታል። ስለዚህ አባቶች ከዚህ በፊት እንግዲህ ዘካ ወይም መጽዋት ይሰጡ ከነበር በህይወት ዘመናቸው አላቅም። አሁን አንቺ ግን ዘካ ወይም መጽዋት በስማቸው እንድትሰጭላቸው ነው የሚፈልጉት። የጀበና ቡና መያዛቸው ዘካንና መጽዋትን ዱአን ያስፈልጋቸዋል። በተለይ ዘካ አውጭላቸው በስማቸው፣ ዘካ መጽዋት ይፈልጋሉ አባትሽ ማለት ነው። አንቺ ጋር አይደለም የሚመለከተው፣ ለአባትሽ ነው። አባትሽ ናቸው። ጀበና በእንትን ይመስለኛል ጊዜያዊ ነበር። ዘካ ምናምን በሞቱ ሰሞን አካባቢ ዘካ ታወጡላችኋላችሁ፣ ቁርአን ትቀሩላችኋላችሁ። ጊዜያዊ ነገር አድርጓቸው አቁማቸዋል። ለምን በአይሱዚ መኪና ተጭኖ መሄዳቸው አይሱዚ ጊዜያዊ በየቦታው የሚራገፍ ስለሆነ ጊዜያዊ ነው። ስለዚህ ከዚህ በፊት ታደርጉላቸው የነበረው ነገር ጊዜያዊና እንዳቆማችሁ ነው። ስለዚህ አሁንም እንድታረጉላቸው እያስታወሱ ነው። ዘካ በስማቸው እንድታወጡ፣ መጽዋት እንድታወጭላቸው እያሳሰቡ ነው ማለት ነው። እሺ፣ ቀጣዩ ደግሞ ወደ ቀጣዩ ስንሄድ፣ እሺ፣ በእንግሊዘኛ ነው የጻፈችው፣ ያው ይነበባል ማለት ነው። እሺ፣ እንቀጥላለን። አሰላም አሌይኩም። በህልሜ ሽንት ቤት ገብቼ ሞባይሌን ረስቼ መጣሁኝ። ተመልሼ ሲሄድ ሞባይሌ አለ ግን ቀፎው የለም፣ ቀፎው ተገንጥሏል፣ ጠፋ። ምንድን ነው ትያለሽ? እንግዲህ በሽንት ቤት ዙሪያ ትንሽ ለሌላ ሰው ይሄን ቪዲዮ ስለምትከታተሉ፣ እንደዚህ አይነት ያለማችሁ ስለምትኖሩ ትንሽ አብራራለሁ ማለት ነው። በመጀመሪያ ሽታ የሌለው፣ አሁን አንቺ ሽንት ቤት ስትገቢ ሽታ የሌለው፣ ሽታ ምንም ነገር ሽታ የሌለው ግን የቆሸሸ መጸዳጃ ቤት ከገባሽ ለህልም አላሚው የሚሰጠውን ጥቅምና መልካምነትን ያመላክታል። ቆሻሻ ነው ግን ሽታ ከሌለው የገባሽበት ሽንት ቤት። እንደገና ደግሞ ከመጸዳጃ ቤት ውስጥ ገብተሽ ሰገራን ስታስወግጂ በህልም አላሚው ካየ ሊያጋጥመው የሚችለውን ጉዳት ማስወገድ እንደሚችል ያመላክታል። ለሌሎችም እንዲሆን ነው የማብራራው ማለት ነው። አንቺም ከዛ ውስጥ ምን እንዳደረግሽ ሽንት ቤት ገብተሽ ከዚህ ውስጥ አይተሽ መፍታት ትችያለሽ ማለት ነው። ሽንት ቤትን ደግሞ ማጽዳት ደግሞ ህልም አላሚው ሽንት ቤቱን ገብቶ እያጸዳ ከሆነ ለስርቆት እንደሚዳረግ ነው። ምናልባት ሽንት ቤቱንም ገብተሽ አጽድተሽ ከነበረ ለስርቆት እንደምትዳረጊ ነው። አሁን ደግሞ ስለ ሞባይል እንገባለን። ሞባይል መርሳት የሚወዱትን ሰው ማጣትን ይገልጻል ማለት ነው። ያው ሞባይልሽን መርሳት፣ ሞባይልሽን ቀፎ ተገንጥሎ እንደዚህ በቃ በአጠቃላይ ከምትወጁ ሰው ጋር አለመግባባት ወይም መጣላት ወይም መለያየት እንደሚፈጠር ነው። ስለ ሽንት ቤቱ ደግሞ ይኸው ዘርዘር አድርጌ አብራርቼልሻለሁ። ሽንት ቤት ውስጥ ገብተሽ ምን እንዳደረግሽ ወይም አጽድተሻል ወይ ሰራሽውን ያው ከህልሙ ግልጽ እንዲሆንልሽ አብራርቼዋለሁ ማለት ነው። በሞባይሉ ግን ያው ከምትወጂው ጋር መጣላት ወይም መለያየት ነው። እሺ፣ ወደ ቀጣዩ እንገባለን። ሰላም፣ በህልሜ መላከል ሞት ይመጣና ቶሎ በይ ነፍስሽን ይዤ ሊሄድ ነው ይለኛል። ቆይ ቁርአን እኮ ገና አልቀራሁም አልኩት። ከዛም ሶስት ጊዜ ሻሃዳ አድርጌ ሳልሰቃይ ነፍሴ ወጣ። የሰራሁትን መጥፎና ጥሩ ስራዬን የሚመዘግቡበትን ጥሎ ሄደ። ከዛም ወንድሜ አንስቶ ሊያየው ስል ተነሳሁ። የሚገርመው ነገር ይህንን ህልም ሳነብ እየፈራው ነበረ ያነበብኩት ማለት ነው። ያው ያንቺ ጥሩ ፍቺ ስላለው ነው እንጂ ሌላ ባስፈሪ ሁኔታ በምን ሁኔታ እያለ የሚለውን ለማንበብ አቅም አጥቼ ራሱ አንብቤ አልጨረስኩትም። ያስፈራል። እኔ እፈራለሁ የስለ መላከል ሞት ስለ ሞት ራሱ እንደዚህ አይነት ነገር። እና ለማንኛውም ያንቺ ህልም የሚሆነው መላከል ሞት መጥቶ በህልምሽ ቆንጆና ሳያስፈራራ ስታዩ ማለት ነው። ቆንጆ ሆኖ የማያስፈራራ ፈገግ እያለና ሳያስፈራራሽ ከሆነ ይህ ወደ መልካም ፍጻሜ የምስራች ይመራሻል እና ወደ መልካም ፍጻሜሽ ያማረ እንደሚሆነው ነው። እና አንቺ የምትይው እንደውም ዘርዘር አድርጌ ነው ያዝኩት። የምትይው ቃል ይኖርሻል። የምትይው ቃል ይኖርሻል ማለት ይኸውልሽ በስተመጨረሻው ከመሞትሽ በፊት የእውነት ነው የምልሽ፣ የእውነት ስትሞቺ ከመሞትሽ በፊት በሸሃዳ እንደምትሞቺ ነው። አንቺም በህልምሽ ሸሃዳ አድርገሻል። ግን አንቺ መልአኩ ሳያስፈራራ ምን ሳይል እንደዚህ ደስ በሚል ሁኔታ ከሆነ በህልምሽ ያለምሽው ሩህሽን ሲያወጣ በዛን ሰዓት እንደዛ አይነት ምንም አይነት ማስፈራራት ከሌለው በእውነታውም ስትሞቺ ሸሃዳ ቃልሽን ጨርሰሽ እንደምትሞቺ ነው ማለት ሸሃዳ እንደሚኖርሽ ነው። እናም የምትይው ቃል ይኖርሻል። ከመሞትሽ በፊት ሁለት ምስክርነቶችን ታረጊያለሽ። ሁለት ምስክርነቶችን አሽሃዱ አን ላ ኢላሃ ኢለላህ አሽሃዱ አነ ሙሐመድ ረሱሉላህ የሚለውን ምስክርነት በትክክል እንደሚገጥምሽ ነው ስትሞቺ። ያው እንኳን ደስ ያለሽ ማለት ነው። እናም ከነብዩቶችና ከጻድቃን ጋር ትሰበሰቢያለሽ ይላል። እንግዲህ አላህ ነው ህልሞሽን ያሳየሽ። ያኔ ይሄን ይመስላል። በብዙ መዘርዘር አልችልም፣ ምክንያቱም ይሄ የአላህ ስራና የወደፊት መጪ ነገር ስለሆነ እንደ ህልም ግን ሲፈታ ይህን ይመስላል ማለት ነው። ወደ ቀጣዩ እንሄዳለን። ለምን መልአከል ሞት ሲያስፈራ፣ መልአከል ሞት እንደዚህ ሲል የሚል ብዙ የሚያስፈራለ ማንበብ ራሱ አልቻልኩም ስለፈራሁ። ይሄ ግን ጥሩ አፈታ ፍች ነው ያለው ማለት ነው። እሺ አሁን ደግሞ እንቀጥላለን ማለት ነው። ይሄም እንግሊዘኛ ጽሁፍ ነው። እስቲ ከተንተባተብኩ ይቅርታ፣ እባክሽ ፍችልኝ። በህልሜ አክስቴ ቤት ይመስለኛል እና ከእንቅልፌ እንደተነሳ የሆነች የማላቃት ሴት ትጠራኛለች። እሷን ተከትዬ እየሄድኩ በር እያቀፈች እሺ በር እየከፈተች እያለ ከየት መጡ ሳልል ከፊት እና ከጀርባ ድመቶች ይወጡብኛል እና አንደኛዋ አንገቴን ትነክሰኛለች። እጮሃለሁ በጣም እባክሽ ፍችልኝ። እሺ ቆይ ድመት እንትን ነው፣ አታላይ ሴቶችን፣ አታላይ ጓደኛ፣ ምቀኛን ጓደኛን ነው። ግን አንቺ ብዙ ድመቶችን ያልሽው ብዙ ድመት ማየት አንዳንድ አዳዲስ ሴት ጓደኞች ሌሎች ድመቶች ከሶስት በላይ ወይ ሁለት ወይ ሶስት አራት ከሆኑ እንደዚህ ከሆኑ አዳዲስ ጓደኞች ወደ ህይወትሽ እንደሚመጡና ይሄ በማህበራዊ ግንኙነቶች ውስጥ መስፋፋት የማህበራዊ ግንኙነቶች እንደሚስፋፋ ያው ጓደኝነት አዳዲስ ጓደኝነት እንደምትመሰርች ሊገልጽ ይችላል። ነገር ግን ህልም አላሚው በእነዚህ ድመቶች ከተነከሽ ማለት ነው ከተጎዳሽ በህይወትሽ ውስጥ ጎጂ ጓደኝነት መኖሩን ሊያመላክት ይችላል። አንቺ ለምሳሌ እነዚህ ሶስት አራት ድመቶች ከጀርባሽ መጥተው ነው የከበቡሽ አይደለ? አንቺ ወደ አዲስ ማህበራዊ ግንኙነት ትሄጃለሽ። ለምሳሌ ቤት ቀይረሽ ወይም አካባቢሽ ላይ አዳዲስ ሰዎች መጥተው ከነሱ ጋር አዳዲስ ጓደኝነት ትጀምሪያለሽ። ብዙ ድመቶችም አለም እንደዛ ነው። ግን ድመቷ ስትነክስሽ ወይም ስትጎዳሽ ካለምሽ ደግሞ ይሄ ምንድነው? በእነዚህ በጓደኝነትሽ ውስጥ በህይወትሽ ውስጥ ጎጂ እነዚህ ሰዎች ጎጂ መሆናቸውን ወይም ጠቃሚ እንዳልሆኑ መጥፎ ጓደኛ እንደሆኑ ሊያመላክት ይችላል። የድመት ንክሻ ጉዳትን ያሳያል ማለት ነው። ድመት ስትነክስሽ ካየሽ በህይወትሽ ጎርቶሽ የምትሄድ ጎርታሽ የምትሄድ ሴት ትኖራለች። ወይ ክዳሽ፣ ወይ አሉባልታ የምታብሽ፣ ወይ ነገር የምታብሽ፣ ብቻ የሆነ ነገር ሰርታሽ የምትሄድ ጓደኛ ትኖራለች ድመቷ ስለነከሰችሽ ማለት ነው። በአጠቃላይ ድመት ብዙ ድመቶችን ማየት አንቺ ሶስት አራት ናቸው መሰለኝ እንግዲህ የብዛታቸው ብዙ ናቸው ስላልሽ ያው ሴት ጓደኞች ጋር አዳዲስ ጓደኝነትን ይገልጻል። ግን እነዚህ አንድ ድመትን ማየት እሷ ልትቧጭርሽ ምናምን ከሆነ ደግሞ አታላይ ሴት ጓደኛ፣ ውሸታም ሴት ጓደኛንም ይገልጻል። ብዙ ጊዜ ድመት ከሴት ጓደኛ ጋር ነው የሚያያዘው ማለት ነው። ወደ ቀጣዩ እንሄዳለን። ሰላም፣ ዛሬ በህልሜ ጅብ ብዙ ሰው ፈርቶ እያመለጠ አንድ ህፃን ልጅ ግን ምን እንደተፈጠረ አያውቅም እና እሱን ለማትረፍ ህፃኑን አቅፌው መከላከል ጀመርኩ። ጅቡ ነከሰኝ እጄንና ከሌላ አቅጣጫ ተመታ፣ በእንጨት ሞተ፣ በሌላ አቅጣጫ ተመቶ ሞተ ማለት ነው። በህልም ጅብን ማለም ደግሞ እናያለን። እሺ በነገራችን ላይ ጅብ ጠላትንም ይገልጻል። እሺ ወደ አንቺ ጅብ ለነጠላ ሴት ይኸውላችሁ፣ ልብ ብላችሁ እዚህ ጋር አዳምጡ። ጅብ ለነጠላ ሴት ከሆነ ጅብን ወደ እሷ ሲመጣ ወይም ሲነክሳት ወይም ሲቀርባት ራሱ አንድ ነጠላ ሴት ካየች ወደ አንቺ ለመቅረብና ወጥመድ ውስጥ ለመክተት የሚሞክር ወጣት መኖሩንና ወደ መረቡ እስክትገቢለት ድረስ በጣፋጭ ቃላቶች የኔ ፍቅር፣ የኔ ቆንጆ፣ የኔ ማር እያለ እያታለለሽ እንዳለ ያሳያል። አንቺ ደግሞ እጅግ በጣም እንዳመንሽውና ገንዘብሽን ደግሞ ሊበዘብዝሽ እንደሚፈልግ ይገልጻል። ከዚህ ነገር ጥንቃቄ እንድታደርጊ ነው። አንቺ ያላገባሽ ሴት ከሆንሽ ጅቡ ወደ አንቺ ሲመጣ፣ ወደ አንቺ ሲቀርብ ወይም ሲነክስ ከነከሰሽ ገንዘብሽን እየወሰደ እንደሆነ ነው። አምነሽ ገንዘብሽን ለወንድ እየሰጠሽ ወይም ለወጣት ሰው እየሰጠሽ እንደሆነ ነው። ካልነከሰሽ ራሱ ርቀት ማየት ብቻ ከሆነ ራሱ አንቺን አታሎ ፍቅሬ ማሬ ብሎ ወደ አንቺ ህይወት ከገባ በኋላ ገንዘብሽን ሊበዘብዝ የሚፈልግ ወጣት፣ መጥፎ ወጣት እንዳለ ነው። ጅብ ሲመታ ማየት ደግሞ፣ ጅብን ሲመቱት ማየት በህይወትሽ ለገጠመሽ ብዙ ችግሮች መፍትሄ እንደምታገኝ ይገልጻል። የጅብ መሞት ደግሞ ለረጅም ጊዜ ሲቆጣጠርሽ የነበረውን ጭንቀቶችና ችግሮች እንደምታስወግጅ ነው ማለት ነው። ይኸው ዘርዘርና ሰፋ አድርጌ ገልጬልሻለሁ። ህይወትሽን መርምሪና ከጀርባሽ ምን እንዳለ እይ ማለት ነው። ሰላም አሌይኩም እህት፣ በህልም ጸጉር ማበጠርስ ምንድን ነው ለባለትዳር? እሺ፣ ጸጉር ማበጠር ደግሞ ያው ባለትዳር ሴት ጸጉር ማበጠር ለነጠላ፣ ለምን ሌላ ሰው ሊከታተል ስለሚችል፣ ለነጠላ ሴት ሃይማኖተኛ መሆኗንና በሰዎች ዘንድ መሀል በጥሩ ስነ ምግባሯ እንደምትታወቅ ነው ለነጠላ ሴት ከሆነ። ሌላው ደግሞ ያው ለባለትዳር ወይም ለሌላው ሰው፣ ሌላው ደግሞ ጸጉር ማበጠር ህልም አላሚው ከፍተኛ ደረጃ ላይ ለመድረስ እንደሚችል አመላካች ነው። ለባለትዳር ደግሞ ከፍተኛ ደረጃ ላይ ልትደርሽ እንደምትችል የሚያመላክት ነው። ለነጠላ ሴት ደግሞ በስሟ በብዙ ሰው ዘንድ እንደምትታወቅ ነው፣ በመልካም ስሟ ማለት ነው። እሺ፣ እንቀጥላለን ማለት ነው። እየቸኮልኩባችሁ ከሆነ ይቅርታ ማለት ነው። በሱሬ ከዚህ ቆይ ከሱሬ ከሚለው ቀደም የሆነች ልጅ ሽጉጥ ተተኩሶ፣ ብዙ ጊዜ ደጋግሜ ጽፌልሻለሁ። ሽጉጥ ተተኩሶ፣ ጥይት ተተኩሶ ጭንቅላቴ መታኝ ያለች ልጅ ነበረች። ተመልሳ comment ቷን አጥፍተው ይሁን አላቅም። ተመልሼ ብፈልገው አጣሁት። በቃሌ ግን የያዝኩት ይመስለኛል። ጥይት ተተኩሶ ጭንቅላቴ መታኝ፣ እባክሽ መልሽልኝ ብለሽ የጻፍሽ ይመስለኛል። መልሼ ግን ስፈልገው አጥቼዋለሁ። ነጠላ ከሆንሽ ሲተኮስብሽ፣ ነጠላ ባለትዳር ካልሆንሽ እንደዚህ አይነት ካየሽ አንድ ሰው እንደሚያታልልሽና እንደሚያሳይና አንቺ እንደምታምኚው ነው የሚያሳየው። እንግዲህ አንድ ሰው በጥይት ተኩሶ ጭንቅላትሽን ሲመታሽ ካየሽ የሆነ የሚያታልልሽ ሰው አለ። አንቺ የምታምኚው ሰው ግን እሱ የሚያታልልሽ ሰው በህይወትሽ እንዳለ ነው ማለት ነው። አሁን ወደ ቀጣዩ ደግሞ እንገባለን። ይሄንን እንትን ስላልሽው፣ ማነው ስሙ፣ ስላጠፋሽው ምናልባት ልታዩም ላታዩም ትችላለሽ። ቀጣዩ ከሱሪ ኋላ ቂጤ በርካታ እሾህ ሲወጋኝና ሌላ ቀን ደግሞ girlfriend ኤ ብዙ ደም አፈሰሰች ልክ እንደ period። ይህንን ፍችልኝ እባክሽ። በ comment ጠብቀህ ከሆነ comment ላይ አልፈታውልህም። ይኸው አሁን እዚህ ጋር ገብተህ የምታነብ ከሆነ ዘርዘርና ሰፋ አድርጌ ነው የፈታሁልህ። በደንብ ተከታተል ማለት ነው። እንግዲህ በእሾህ አንድ ሰው በእሾህ እንደተጎዳ ወይም እንደቆሰለ ካየ ይህ የሚያጋጥመውን ጫናና ህመም ያሳያል። እጅግ በጣም ዝርዝር ፍቺ አለው። በእሾህ ሰው ሲወጋ ብዙ ፍቺ አለው። አጠር አድርጌ ግን ይኸው እንደዚህ እንትን በአጭሩ አስቀምጬልሃለሁ። እንግዲህ የሚያጋጥምህን ጫና ያሳያል ብያለሁ። ይህ ታዲያ በህልም አላሚ ህይወት ውስጥ አሉታዊ ሚና የሚጫወቱ ሰው መኖሩንም ሊጠቁም ይችላል። እንግዲህ በህልምህ ደግሞ ከኋላህ ላይ ሲወጋህ ያየህ በአንተ ህልም ውስጥ፣ ማነው፣ በአንተ ህይወት ውስጥ ችግሮች የሚፈጥሩ ሰው እንዳለም ሊገልጽ ይችላል። እሾሁ ሲወጋህ ያየኸው ከላይም ጠቅሼልሃለሁ። ሁለተኛ ደግሞ በሁለተኛው አፈታት ደግሞ ምንድን ነው የሚሆነው? በህይወትህን ሊያበላሹብህ የሚፈልጉ፣ ችግር ሊፈጥሩብህ የሚፈልጉ አሉታዊ ሰዎች መኖራቸውንም ይገልጻል ማለት ነው። ሌላው ደም ከምታውቀው ሰው ሲፈስ ማየት፣ ያው ልጅቷን ታውቃታለህ፣ ጓደኛ ናት። ሲፈስ ማለም ይችን ሰው ለመከራና በቀላሉ ልታሸንፈው ለማትችለው ችግር ትጋለጣለች። በምክርና ምክር በመለዋወጥ ልትረዳት ወይም ችግሯን ልታስወግድላት እንደምትፈልግ ይገልጻል ማለት ነው። አንዱ የደም ፍች፣ ደምን ማለም ፍቺ እሷ ሲፈሳት አንተ ነው ያለምከው። እሷን ችግሮች ስትገባ ከዛ ችግር በምክር በአስተያየት እየሰጠ ከዛ ችግር እንደምታግዛት ያሳያል። ሌላው አፈታት ደግሞ ምንድን ነው? ደምን ማለም። ሌላ አፈታት ደግሞ ይህ ሰው አንተን ይመለከታል። ይህ ሰው በህይወት ውስጥ ኃጢአት እንዳለብህና በገንዘብና አላማ፣ እስቲ ቆይ፣ በህይወት ኃጢአት እንዳለበት አላሚውን ማለት ነው። አላሚውን ኃጢአት እንዳለብህ ይገነዘባሉ እነሱ ሲፈቱት ማለት ነው። እናም ህልም አላሚው ወደ ፈጣሪው እንዲቀርብና በተቻለው ፍጥነት ንስሐ እንዲገባና ከህይወት ውስጥ ከማንኛውም አደጋ ውስጥ እንዳይገባ ወይም አደጋ ውስጥ ከሚገባበት ችግር ራሱን እንዲጠብቅ ያስጠነቅቀዋል። እንግዲህ የደም ፍቺ በሌላ አይነት ደግሞ በሌላ ፍቺ ደግሞ ሲታይ ምናልባት ከእሷ ደም ሲፈሳት ማለሙ አንተም ኃጢአት ላይ ወድቀ ሊሆን ስለሚችል ወደ ፈጣሪ ንስሐ እንድትገባ ወይም ደግሞ ልጅቷ ያለምካት ልጅቷ ራሷ ችግር ውስጥ ገብታ በምክርና በሀሳብ ልትደግፋት እንደምትችል ከሁለት አንዱ የራስን ህይወት ፈትሸ ይሄ ሊሆን ይችላል ማለት ነው። ፍቺው ከሁለት አንዱ። የመጀመሪያው ደግሞ ምን ብያለሁ? ሾክ አስቸጋሪ ነገሮች ላይ እንደገባህና ሁለተኛው ደግሞ ከአንተ ህይወት ውስጥ ችግር ውስጥ የምታስገባ ወይም ችግር ውስጥ ችግር የምታመጣበት ሰው ወይም ሴት ወይ ወንድ ሊኖር እንደሚችል ያመላክታል ማለት ነው። ውድ ቤተሰቦቼ ለዛሬ ደግሞ ይዤላችሁ የቀረብኩት ይሄን ይመስላል። በቀጣዩ ደግሞ እስክንገናኝ ድረስ ደህና ቆዩ። ለምን የቀሩ ህልሞች አሉ ይገባኛል። አለፍሽኝ ዘለልሽኝ እንዳትሉ ያቻልኩትን ያህል ነው እያዘጋጀው ማቀርበው።